የርብ ፕሮጀክትን ወደፊት ማራመድ ይቻል ዘንድ የምክክር መድረክና ጉብኝት ተካሂዷል።
አሁን የምንገኘው በርብ የመስኖ ግንባታ ግድብ ላይ ነው። ይህ ግድብ እየተፋጠነ ያለ ሲሆን በአሁኑ ሰዓት 95% ግንባታው ደርሷል። ግንባታው በዚህ ዓመት መጋቢት 30 ይጠናቀቃል ተብሎም ይጠበቃል።
የርብ መስኖ ግድብ ፕሮጀክት መጠናቀቅ ከነበረበት ጊዜ ባለመጠናቀቁ በተለያዩ ጊዜያት የህብረተሰብ ጥያቄዎች ሲቀርብበት ቆይቷል። አሁን ግን በመጠናቀቅ ሂደት ላይ እንደሚገኝ ከኃላፊዎች ያገኘነው መረጃ ያመለክታል። የመስኖ ግድቡ ከ14,000 ሄክታር በላይ መሬት የማልማት አቅም ያለው ሲሆን በቢሊዮን በሚቆጠር በጀት ነው እየተከናወነ የሚገኘው።
ፕሮጀክቱ የአንድ ግድብ ግንባታና የ3000 ሄክታር የመስኖ መሰረተ ልማት ስራ ያቀፈ ነው። ግድብ ግንባታውን በሚቀጥሉት 2 ወራት ለማጠናቀቅ እየሰራን ያለ ነው። ከሞላ ጎደል ተጠናቋል ማለት ይቻላል። ግድቡን መንግስት ነው ፋይናንስ የሚያደርገው። ወደ 4 ቢሊዮን አካባቢ ይፈጃል። የ3000 ሄክታር የመስኖ ልማት ስራውን የዓለም ባንክ ነው ፋይናንስ ያደረገው።
የመስኖ ውሃውን ከግድቡ ወደ ልማት ቦታው የሚያደርሰው የመስኖ አውታር በዓለም ባንክ የሚደገፍ ሲሆን ድጋፉ የሚቆየው እስከ ጥቅምት 2010 ዓ.ም በመሆኑ በአጭር ጊዜ በማከናወን ህብረተሰቡ ተጠቃሚ እንዲሆን እንደሚሰራ የውሃ መስኖና ኤሌክትሪክ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለ ተናግረዋል።
ከአሁን ጊዜ ጀምሮ ዲዛይኑ በማለቁ command area ው በአግባቡ ተለይቷል። ምትክ መሬት፣ ካሳ የመሳሰሉት ነገሮች ሁሉ በአግባቡ ተሰርተው በጊዜ እስከ ሰኔ ባለው ጊዜ በርካታውን ስራ የማጠናቀቅና በጥቅምት 30 ወይም October 30 በሚመጣበት ጊዜ ሁሉንም ስራዎች የማጠናቀቅ ጉዳይ ይሆናል ማለት ነው።
የመስኖ አውታሩን በተያዘለት ጊዜ ለመጨረስ አስፈላጊው ማሽንና የሰው ኃይል እንዲሁም የመሬት ካሳው ክፍያ መፋጠን እንዳለበት የፕሮጀክቱ ተቆጣጣሪ መሐንዲስና ኮንትራክተሩ ገልጸዋል።
በተባለው አጭር ጊዜ ውስጥ ለመጨረስ ተጨማሪ team ኦችን በማደራጀት፣ ማሽነሪዎችን በማስገባት ሁሉም ቦታ ላይ መጀመር አለበት። በአማካሪ በኩል ደግሞ የቀሩ የዲዛይን ስራዎች እንዲሁም ደግሞ መሬት ላይ ሲቀመጥ የሚኖሩ ማሻሻያ ነገሮችም ካሉ ቶሎ ቶሎ ፈጣን መልስ መስጠት አለብን። ያንንም እየሰራን ነው። በእኛ ደግሞ እንደ ባለቤትም ደግሞ ስታስበው ከመሬት ጋር ተያይዞ የሚነሱ ነገሮች አሉ። ካሳም ደግሞ የሚጠየቅባቸው አሉ። እነዛን በፍጥነት ያው team ንም በማደራጀት እዛ ላይ ተጨማሪ crew ን በመፍጠር ከተሰራ በተባለው ጊዜ ሊጠናቀቅ ይችላል ብዬ ገምታለሁ።
The farmer, the house is not move.
የአርሶ አደሮች የካሳ ክፍያ በጊዜው ተከናውኖ መሬቱ ክፍት ከሆነ በተያዘው ጊዜ ማጠናቀቅ ዝግጅት አድርገናል።
And we have land. We will finish it before during the 10 months.
ፕሮጀክቱን ያጓተተው በአሁኑ ጊዜ የመሬት አቅርቦትና ካሳ በመሆኑ ትኩረት ተሰጥቶት እንደሚሰራ የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው አመልክተዋል።
ዲዛይነሮቹ የቁልቁለት ስራ ነው ማለት የቁልቁለት ጉዞ ነው የሆነው። ከፍ ያለው ችግር እየተሻገሩት ይመስላል ከቀረበው እንትን የተረዳሁት። ስለዚህ በእኛ በክልሉ በሚመለከታቸው አካላት ካሳውንም ማጥናት መሬቱንም ማስረከብ ከምንም ነገር በላይ ትኩረት መሰጠት ያለበት ይመስለኛል። ለሌላ ምክንያቶችን መፈለግ የሚያዋጣን አይመስለኝም። ፕሮጀክቱን ነው የምንጎዳው።
የርብ ግድብና የመስኖ አውታር ባረፉባቸው ቦታዎች የመሬት ካሳ ክፍያና ማቋቋም ጋር በተያያዘ የአካባቢው አርሶ አደሮች አስተያየታቸውን የሰጡን ሲሆን ሚኒስትሩ ዶክተር ኢንጂነር ስለሺ በቀለም ምላሽ ሰጥተውበታል።
ተሁለት ቀደማ የሚበልጥ ሆኖብኛል። 27 ሺህ ብር ለዕለቱ ሰጥተውኛል። አሁን ለከብቶችም ቀለብ ስለው፣ ለበርበሬውም ስለው፣ ለልጆች አንድ አምስት ስድስት ቤተሰብ አለ እየሸመቱ በላሁባት። ሌላ ማድረግ አይሆንልኝ፣ ልማት አይሆንልኝ፣ እየሸመትኩ በላሁባት።
ቀደማ መሬት ሄዶብኛል። ሰብሉንም ሳይሰጡኝ ቀርተዋል።
ልማት ለማምጣት ግድብ ስትሰራ ውሃ የሚተኛበት ቦታ አለ። እዛ ውስጥ ያሉ ሰዎች ወደ ሌላ ቦታ በሚዛወሩበት ጊዜ አንደኛ ያላቸው ንብረት በአግባቡ በትክክል ተገምቶ በቂ ካሳ ሊሰጣቸው ይገባል። ሁለተኛ ወደሚሄዱበት አዲስ አካባቢ በሚሄዱበት ጊዜ ደግሞ እንደዚሁ ሊኖሩበት የሚችሉ፣ ሕይወታቸውን በአግባቡ ሊያቋቁሙ የሚችሉበትን መንገድ ለይቶ ጥሩ የህይወት መሰረት እንዲኖራቸው ማህበራዊ ተቋማት፣ እርሻም ከሆነ እርሻ፣ የእርሻ መሬት የማግኘት የመሳሰሉትን ነገሮች በአግባቡ ለይቶና አደራጅቶ መስጠት ያስፈልጋል።